አላህን ፈሪና እውቀት ያለው ሰው ነው ብዬ በማሰቤ ገንዘቤንም ክብሬንም ጊዜንም ሁለ ነገሬንም አስረከብኩት። ከዛ በኋላ ግን እንዳልነበር ሆነ ሁሉ ነገር ትላለች እህታችን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። የዛሬው ታሪካችን አንዲት እህታችን ያጫወተችንን ለሌሎች እህቶች መማሪያ ይሆናል በሚል የታሰበ የሆነ ታሪክ ነው። ስለዚህም በጣም ብዙ እህቶችን ከአደጋ ያወጣቸዋልና share ማድረግን እንዳትረሱ። እህታችን ታሪኳን ስትጀምር በገንዘብ ደረጃ በጣም ብዙ ገንዘብ አለኝ፣ እንዲሁም በውርስና በስራ ምክንያት ያገኘሁት ገንዘቤ ነው። ይህንን ሁሉ ገንዘቤን ታዲያ እንዴት አድርጌ ማስተዳደር እንዳለብኝ ብዙም በማላቅበት ሰዓት ላይ ወንዶች እየመጡ ይጠይቁኛል። ለገንዘቤም ሲሉ ለሴትነቴም ሲሉ እየመጡ ይጠይቁኛል ለትዳር ትላለች። ነገር ግን እኔ በጣም ፈሪ ነበርኩኝ ለትዳር። ትዳር ውስጥ ለመግባት ዝግጁም አልነበርኩም። በጣም በህይወቴም ፈሪ የሆንኩ ሰው ነበርኩኝ። ማንኛውንም ነገር ከመተግበሬ በፊት ፍርሃት ይቀድመኛል በማለት ትናገራለች። ታዲያ በመጨረሻም አላህ ሱብሓነሁ ወተዓላን የሚፈራ የሆነ እንዲሁም ሰላትን አሰጋጅ የሆነ ሐፊዘል ቁርአን የሆነ እንዲሁም በመድረሳ ቁርአንን በማስቀራትና ኪታብን በማስቀራት የሚታወቅ አንድ ወጣት ልጅ አየሁ ትላለች። ሰዎች እኔን እየመጡ በሚጠይቁኝ ሰዓት እኔ እሱን ሂጄ ልጠይቅ ተገደድኩኝ ትላለች። ምክንያቱም እኔ ሂጄ እሱን በመጠየቄ ፈጽሞ ውርደት የሚባል ነገር አይኖርም ብዬ ከማሰብ የተነሳ ነው። ረሱል ሰለላሁ ዐለይሂ ወሰለምን ኸዲጃ ረዲየላሁ ዐንሃ እንደጠየቀቻቸው እኔም አንድ ወንድን እንዲሁም ዲኑን በጣም የወደድኩለትና እንዲሁም እውቀት ያለው ሰው አላህ ሱብሓነሁ ወተዓላ ሊፈራ ይችላል ብዬ ያሰብኩትን ሰው ብጠይቀው ምን ችግር አለው በማለት ራሴ ጋር በጣም ተወያየው ትላለች። በመጨረሻም ልጠይቀው ግድ ሆነብኝና ጠየቅኩት። ትዳር አለህ እንዴ ብዬ ስጠይቀው እሱም ትዳር እንደሌለው ነገረኝ። ማግባትስ ትፈልጋለህ ወይ ብዬ ስጠይቀው እኔ በአሁን ሰዓት ምን አለኝ ብለሽ ነው? ምንም ገንዘብ የለኝም። አሁን ላይ ሴቶች ገንዘብ ይፈልጋሉ። ገንዘብ ደግሞ በአሁን ሰዓት ላገኝ አልቻልኩም። ስለዚህ ቀስ ብዬ ነው ላገባ የምችለው በማለት ይመልስላታል። ከዛም እሷ በጣም ተደሰተች። ገንዘቡ እኔ ጋር አለ፣ ትዳሩን የምትፈልገው ከሆነ በማለት ቀጥታ ጥያቄ ጠየቅኩት ትላለች። ከዛም ላስብበት በማለት ተለያየን ትላለች። ከተለያዩ በኋላ ብዙ ጊዜ ቆየ። ብዙ ጊዜ ራሱ ጋር ተወያየ። በመጨረሻም በቃ እሺ ችግር የለውም አገባሻለሁ፣ ምን ያክል ገንዘብ እንዳለሽ ግን ልትነግሪኝ ይገባል በማለት መስፈርት አስቀምጠብኝ ትላለች። ከዛ በኋላ ስለ ገንዘቡ ለምን ትጨነቃለህ? ምን ያክል እንዳለኝስ ማወቅ ምን ያስፈልጋል? ዋናው ነገር አንተ ትዳር ውስጥ የሚያስገባህ ገንዘብ ማግኘትህና ወደ ትዳር መግባትህ ነው ዋናው ነገር ብዬ ነገርኩት ትላለች። ከዛ በኋላ ግን የተናገረኝ ንግግር ጥርጣሬ የሚያጭር ሆነብኝ አለች። ምክንያቱም እኔ ስለ አንቺ በጣም ብዙ ነገሮችን ሳጠና ነበረ። እንዲሁም ደግሞ እድሜሽንም ጠይቄ ነበረ። እድሜሽ ከኔ 2 ዓመት ቀደም ያለ ስለሆነ እኔ ደግሞ ገና እንደምታየኝ ገና ወጣት ነኝ። እንዲሁም ብዙ ሴቶች ሊፈልጉኝ የሚችሉበት አቋም ላይ ነው ያለሁት። ስለዚህ እኔ ልታገቢ የምትችይበት አጋጣሚ ይሄ ነው። ገንዘብሽ ምን ያክል እንደሆነ ላውቅ ይገባል። እንዲሁም ደግሞ የተወሰኑ ንብረቶችሽን በእኔ ስም ልታደርጊ ልታስቀምጪ ይገባል በማለትም መስፈርትን አስቀመጠባት። ይህ ሰው አላህ ሱብሓነሁ ወተዓላን ይፈራል ብዬ አስቤያለሁ። እንዲሁም በቁርአንና በሐዲስ ተመርቶ ደግሞ የሴትን ሐቅ ፈጽሞ ምንም አያደርግምና ሴትን አይበድልም ብዬ ከማሰብ የተነሳ በአላህ ተወክዬ ገባው ትላለች። ከዛ ከገባው በኋላ ግን የማያቸውና የምሰማቸው ነገሮች በጣም አስቀያሚና አስጸያፊ የሆኑ ነገሮች ነበሩ። በዛ ሰዓት ታዲያ ገንዘቡን ሲያገኘው ገንዘብን የሚጠፋ እንኳን አልመሰለውም ነበረ። ገንዘብን ይረጫል፣ በጣም ያባክናል። እንዲሁም ወደ ሱሳ ዓለም ገብቷል። ጫትም እየቃመ ነው ያለው፣ ዲኑንም እየረሳ ነው ያለው። ኢማምነቱንም አቆመ ወዲያውኑ። እንዲሁም መድረሳ ልጆችን የሚያስተምርበትን መድረሳ ከራቀው ብዙ ጊዜ ቆየ ትላለች። ከዛ መጀመሪያውንም ለካ ይህ ወጣት ወደዛ መድረሳና ወደዛ መስጂድ የሚመላለሰው ገንዘብ ፍለጋ ብቻ እንጂ ፈጽሞ ኢማኑ ዲኑ ገብቶት አልነበረም ትለናለች እህታችን። ታዲያ በዚህ ሰዓት እኔም መውጫዬ በጣም ከባድ ሆነብኝ። በምነግረው ሰዓትና በምመክረው ሰዓት ከቁርአንና ከሐዲስ በላይ አንቺ ምን ታውቂያለሽ? ባልሽን መታዘዝ ብቻ ነው የሚገባሽ። አንቺ ቁርአንና ሐዲስ እኮ ያዘዘሽ ባልሽን ምንም ነገር ቢያደርግና ምንም ነገር ቢል ልትታዘዥው መርሐባ ልትዩ ነው እያለ አንዳንድ ሐዲሶችና ቁርአን ማስረጃዎችን ይነግረኛል። እኔም በጣም እጨነቃለሁኝ። እውነቱን ሊሆን ይችላል በማለትም ዝም እለዋለሁ። ሌላ ሴት ሊያገባበት የነበረው የኔ ገንዘብ እንደሆነ እያወቅኩ እንኳን እሺ ብዬ ሁለተኛ ሴት እንዲያገባም ልፈቅድለት ተገደድኩኝ። የተገደድኩበት ምክንያት ደግሞ እኔ ከሱ በላይ እድሜ ስለሆነና እሱ ደግሞ ገና ወጣት ነኝ፣ ፈላጊዎቼ ብዙ ናቸው። እኔ እኮ ዲን ያለኝ ሰው ነኝ። እኔ እኮ ወጣት ነኝ፣ ገና ለጋ ነኝ። እኔ እኮ በእውቀቴም ሆነ በወጣትነቴ በጣም ብዙ ሴቶች የሚፈልጉኝ አይነት ሰው ነኝ በማለት ነበረ የሚያናገረኝ በተደጋጋሚ። ታዲያ እኔም ነገሮችን ሁሉ ለአላህ ሱብሓነሁ ወተዓላ ሰጥቼ ዝም አልኩት ትላለች። ከዛ ዝም ባልኩበት ሰዓት ላይ ሁለተኛ ሴት አገባ። ያገባት ሴት ወጣት ናት። ያቺ ወጣት ሴት ደግሞ የገባችበት መንገድ በጣም ከሱ የበለጠ ደግሞ መጥፎ ነበረ። ንብረቶችን ሁሉ ወደ እሷ እያሸሸች ነበረ። እኔ ደግሞ እሱን ፍለጋና በሱ ምክንያት የተፈጠረውን ጽንስ ለመጠበቅ ስል ታግሼ ከሁሉም ነገር ርቄ ጸጥ ብዬ ቁጭ ብያለሁ ትለናለች። በመጨረሻም ልንለያይ የምንችልበትና የማልችለው ጣጣ ውስጥ ገባሁኝ ትላለች እህታችን። በጣም ብዙ ሰዎች እንዲርቁኝ አድርጎኛል ከጎኔ። በጣም ብዙ ጓደኞቼን አስቀይሟቸዋል። ብዙ ሰዎች እኔ ጋር እየተመላለሱ እየዘየሩኝ እየጠየቁኝ የነበሩ ሰዎችን ሁሉ ወደ እኔ ሚስት ማንም መግባት የለበትም፣ ሴት ናት፣ አጅነቢ ናት በሚል በተለያየ ምክንያት ማንም ሰው እንዲመጣ አላደረገም። እንዲሁም የጎረቤትን ቤት እያየች እያስቸገረችኝ ስለሆነ ወደ ጎረቤትም እንድትሄድ አልፈቅድላትም በማለትም ብዙ ጎረቤቶች ጋርም አጠላልቶኛል ትላለች። ይሄ ሁሉ ነገር ተደራርቦ ባለበት ሰዓት ታዲያ ጽንሱ ጎልብቶ ወደ ምጥ ገባሁኝ ትላለች። አንድ ጎረቤት እንኳን መጥቶ ሊያነሳኝና እንዴት ሆንሽ ሊለኝ የሚችል እንደሌለ አውቄያለሁኝ። አስቀድሜ ደወልኩለት። ስደውልለት አቤት አለኝ። ታዲያ እኔም ምጥ እያስቸገረኝ ነው፣ እባክህና ወደ ምጥ እየገባሁኝ ነው መሰለኝ፣ እባክህና እያልኩኝ እለምነዋለሁ ትላለች። ይሄ ቀን እኮ ያንቺ ቀን አይደለም የሌላኛዋ ሚስቴ ቀን ነው። እንዴት ብዬ ነው አስፈቅጄ እሷን ወደ አንቺ ልመጣ የምችለው በማለትም መልስ ሰጠኝ ትላለች። እሺ ችግር የለውም ቢያንስ ከቤተሰቦቼ መሃል እንኳን እህቶቼን ወንድሞቼ እንዲመጡልኝ አድርግልኝ እባክህን፣ አሁን መደወል እንኳን እያቃተኝ ነው በማለት ስነግረው አንቺው ራስሽ ደውይላቸውና ይምጡልሽ አለኝ አለች። ከዛም በሰላም ጊዜና እነሱ በሚፈልጉብኝ ሰዓት ላይ ሳልገኝላቸው ቀርቼ እንዴት ነው ስልክ አውጥቼ ለነሱ ልደውልላቸው የምችለው? አላህ ሆይ እባክህ እርዳኝ እያልኩኝ ዱዓዬን ቀጠልኩኝ። በዛ ሰዓት ታዲያ ምጡ በጣም እየገፋ ሲመጣብኝ ግድ ሆነብኝና ወደ ወንድሜ ደወልኩለት። ወንድሜም እየተቻኮለ እህቴን ይዟት መጣ። እህቴና ወንድሜ ወደ ሆስፒታል ወሰዱኝ። ሆስፒታል ላይ ያለሁበትን ሁኔታ ፈጽሞ ባሌ አያውቅም። ከሆስፒታል ከወጣው በኋላ እንኳን ባሌ አልመጣም። 7 ቀን ለዛችኛዋ ሚስቱ ሊሰጣት የሚገባ ቀን ነበር። በዛ ሰዓት ታዲያ እኔ ዑዝር ላይ ሁኜ እንኳን ያንን ቀን ፈጽሞ አልሸራርፍም እያለ የእሷን ቁጣና የእሷን ሐቅ ብቻ በመጠበቅ ላይ እኔ በወሊድ ምክንያት ወደ ሆስፒታል ስገባም ሆነ ከሆስፒታል ስወጣ ፈጽሞ አያውቅም። ሆስፒታል ውስጥ 2 ቀን ቆይቼ ከ2 ቀን በኋላ ስወጣም እቤት ውስጥ ልክ ስወጣ እንደነበረው እንጂ ማንም ሰው አልመጣበትም ትለናለች። ስልኬ በጣም በተደጋጋሚ ተደውሎበታል። የተደወለበት ስልኬም እቤቴ ውስጥ ነው ያለው። እዛ ስልክ ላይ አብዛኛው ቁጥር የእሱ ቁጥር ነበረ። በመጨረሻም የላከውን message አነበብኩት። በላከው message ውስጥ የተጻፈው ደግሞ እንዲህ የሚል ነበረበት። አንቺ ሁልጊዜ ትቀኛለሽ በሚስቴ የተነሳ፣ አንቺ እኮ አሮጊት ነሽ፣ በዚህ ሰዓት እንዴት ነው ልትቀኝ የምትችይው? የምትቀኝበት ጊዜ እድሜ ላይም አይደለሽም እኮ በማለት ነበረ message ኡን ጽፎ የላከልኝ። ታዲያ በዛ ሰዓት በጣም ተበሳጨሁና ቶሎ ልትመጣ ይገባል፣ መነጋገር አለብን አልኩኝ። ከዛም በኋላ እሱም ቀለል አድርጎት ጉዳዩን አመሸ፣ አደረ። ካደረ በኋላ ጧት ላይ ሰላምታ እንኳን ሳያቀርብልኝ ጎብለል ጎብለል እያለ ገባ። ከገባ በኋላ እኔም መናገር ጀመርኩኝ። ንግግሬን ስጀምር ከዚህ በኋላ እኔ አንተን አልፈልግህም፣ አንተ እንደማትፈልገኝ ሁሉ ለማንኛውም በሰላም ተገላግያለሁ አልሐምዱሊላህ ብዬ ሳልጨርስ ማን መጣልሽ ብሎ ነው የተናደደው። ንግግሬን ከመጨረሴ በፊት እንኳን መልካም ነገር እንኳን ሊናገር አልፈቀደም። ማን ነው የመጣው ቤት? ማንስ አገዘሽ? ብቻሽን ነው እንደወለድሽው?